ከአዲስ አበባ 473 ኪሎ ሜትር ተጉዘን በመካከለኛው ኦሞ ተፋሰስ ማዜ ሸለቆ ውስጥ እንገኛለን። 202 ስኩዌር ኪሎ ሜትር ቆዳ ስፋት ያለውን ማዜ ብሔራዊ ፓርክን እየጎበኘን ነው። 39 አጥቢ እንስሳት መኖሪያ የሆነው ማዜ ውብ መልክዓ ምድር የሚታይበት ድንቅ መስህብ ነው። ማዜ ተደብቆ ኖሯል።
አዎ፣ ያው ብዙ ጊዜ ማዜ አልተጎበኘም፣ አልተዋወቀም ማለት ይቻላል። ገበያችን ቱሪስት እንቅስቃሴውም ዝቅተኛ ነው። ግን አሁን ብዙ tour operator ኦችም መጥቶ እየጎበኙ ናቸው፣ እያዩ ናቸው። ከዚህ በኋላ የቱሪስቱ ቁጥር ይጨምራል ብለን ነው የምንገምተው። እስካሁን ግን ያለው ብዙም አልተዋወቀም፣ ብዙም ጥናት ማነው ቱሪስትም አልጎበኘም። ከዚህ በፊት ያለው ከዚህ በኋላ ደግሞ ብዙ ቱሪስቶች ይመጣሉ ብለን ነው የምንገምተው። ብዙ ሚዲያዎች እያስተዋወቁ ናቸው። ብዙ ጥናቶችም እየተደረጉ ናቸው።
ድንቅ የተፈጥሮ ጸጋ ቢሆንም ከዚህ በላይ የጋራ ርብርብ ይፈልጋል።
ሁሉም ሰው ብሔራዊ ፓርኩም፣ መንግስትም፣ አካባቢ ህብረተሰቡም ያሉ ሰራተኞች ሀብቱ የራሴ ነው የግሌ ነው ብሎ ከጠበቀ ያው ስጋት አይኖርም። ስለዚህ አሁን ሁሉም ሰው ፓርኩ አሁን እኛ ብቻችን ጠብቀን ማቆየት አንችልም። ያለው ስካውት 22 ስካውት ነው ያለው። ባለሙያ ሶስት ከ warden ኡ ጋር እኛ ብቻ ሳይሆን አዋሳኝ ወረዳዎች፣ አዋሳኝ ቀበሌዎች፣ ዞኖችና አጠቃላይ መንግስትና NGO ዎች ይህን ፓርኩ የራሴ የግሌ ነው ብሎ ከጠበቀ ቀጣይ ላድግም ይችላል፣ ለቀጣይ ለኢትዮጵያ ገቢ ሊሆን ይችላል።
ማዜ የደረሰ የሰዌን ቆርኪ እንደ ልቡ ይመለከታል። ማዜ እንደ እጽዋቱ፣ አጥቢ እንስሳቱና ውብ የተፈጥሮ መልክዓ ምድሩ ሁሉ በወፍ ሀብቱም ታድሏል።
ጥናት ያስፈልጋል ለአንድ ነገር። ባለሙያዎች፣ የዱር እንስሳት ጥበቃ ባለሙያ፣ የ wildlife ባለሙያ፣ ባዮሎጂስቶች መጥቶ አሁን እዚህ ጋር ማዜ ላይ bird ላይ አልተጠናም። ስለዚህ አሁን ክልል ዩኒቨርሲቲዎችም ይህን ነገር ነው ያለ ነው የሚመጡ ጥናቶችም bird ላይ መጀመሪያ አሁን የተጠና 190 ምናምን bird ኦች ናቸው የተጠኑ፣ ግን identify አልተደረጉ ጥናቱ ብቻ ነው እንጂ የሚመጡ ዩኒቨርሲቲዎችም በዚህ እናንተ ቢያጥኑ አሁን ቆርኬ ላይ ተጠንቷል፣ ቤቆ ላይ ተጠንቷል፣ ዲፈርሳም አጋዘንም ተጠንቷል። ግን እስካሁን ያልተጠናው በወፋዎች ላይ ስላልጠና በሱ ላይ እንዲያጠኑ ለእነሱም ንግግር እያደረግናል ነው።
በወፉ አይነት ወደ 196 ወፍ ዝርያ የተለዩ የወፍ ዝርያዎች አሉ። ግን በወፍ ላይ ብዙም ጥናቶች ስላልተሰሩ እንዲሰሩ ያው ከፍተኛ ትምህርት ተቋማትን እየጋበዝናቸው ነው ያለው።
ጋሞና ጎፋ ዞኖችን የሚያካልለው ማዜ ቁጫ፣ ደረማሎ፣ ዛላ፣ ካምባ፣ ቁጭ አልፋ ወረዳዎችን ያዋስናል። የማዜ ብሔራዊ ፓርክ የዱር ሕይወት ጠባቂዎች ዛሬ እንዲህ ለመታየት የበቃው ተፈጥሮ ይጠበቅ ዘንድ ባለውለታዎች ናቸው።
ስካውቱ በእርግጥ ያው የመጀመሪያ ስካውቶች ባይኖሩም ብዙዎች ያው የሉ፣ ግን አሁን ስካውት እርካታም አግኝቷል። ከበፊቱ ለውጥ አለን ብለን አሁን ቀጣይም ደግሞ ጥሩ ራዕይ ይኖራል የሚል ተስፋ በብዛት ግን በተስፋ ቆየ። ነገር ግን አሁንም ተስፋ ወደፊት አለ። ፓርኩ እየለማች ነው፣ ደግሞ የቱሪስት ፍሰትም ይበዛል የሚል ነው። ግን እስካሁን ድረስ ፓርኳ ወጣት ናት፣ ብዙ ገቢም አላገኘንም። ግን በተስፋ ህልም ነው እኛ የቆየ ነው። ነገር ግን ቀጣይ ይስተካከላል፣ ቀጣይ ይለወጣል የሚል ነው። ግን እስካሁን ድረስ ያው በለፋነው እንትን ላይ እርካታ እስከዛ ነው። ግን ቀጣይ ራዕይ ላይ ነው እንትን ተስፋ የምናደርገው።
በጋ ወቅት ላይ እሳት አደጋ ነበር። እሱም ያው ትንሽ እንትን ብሏል፣ ቀንሷል። እንደ ድሮ አይደለም። ድሮ አደን ነበር። አሁን ሰላም ነው። ፈተና አሁን ያን ያህል የለም።
ከሕገ ወጥ አደን ነፃ በሆነ የሀገሬ ፓርክ ውስጥ ነኝ። የተዘረጉ ሜዳዎች ከሰንሰለታማ ተራሮች ጉያ ተጣብቀዋል። ሌላ የፓርኩ መስህብ ልመለከት እዚህ ደረስኩ። ይህ የማዜ የላይኛው ተፋሰስ ቀጠና ነው። ማዜ የፍልውሃ ጸጋ አለው። ያንን የተፈጥሮ መስህብ ፍለጋ እዚህ ደርሰናል።
ከዱር እንስሳቱ ቀጥሎ ያለው መስህብ ሀሎ ቢልቦ ፍል ውሃ ነው። ፍል ውሃው እንግዲህ ቢልቦ ፍል ውሃ ተብሎ ነው የሚጠራው። እሱም በካምባ ወረዳ በኩል ነው የሚገኘው። በካምባ ወረዳና በዛላ ወረዳ መሀል ላይ።
ገና ስንጠጋ ሙቀቱም ጢሱም አቅጣጫውን ይመራን ጀመር። ይህ የብሔራዊ ፓርኩ ሌላ ቀጠና ነው። ከፍተኛዎቹ ተራሮች የሚገኙት እዚህ ነው። ጢሱን ተከትለን ተጠጋን። ምድጃ ላይ የተጣደ ድስት ይመስላል። ተፈጥሮ እንዲህ አበጅተዋለች።
ይሄ ፍል ውሃ እንግዲህ በማዜ ብሔራዊ ፓርክ ከሚገኙ መስህቦች አንዱ ተፈጥሮ መስህብ ነው። የሚገኝበት ያው ማዜ ብሔራዊ ፓርክ አካል ሆኖ በካምባ ወረዳ በኩል በባሳ ቀበሌ በኩል ነው ያለው። ያው ፍል ውሃው የተፈጥሮ ነው። እዛ ጋር ያያችሁት ገንዳ የመጀመሪያው ትልቁ ነው። በተፈጥሮ እንደ ገንዳ ተደርጎ ያው ተፈጥሮ ያበጀው ነገር ነው።
ተፈጥሯዊ ገንዳዎቹ በተፈጥሮ መሰራታቸውን እያየሁ እንኳን ማመን አቅቶኛል። በቆምኩበት ፈዘዝኩ።
ማዜ ብሔራዊ ፓርክ ለኢኮቱሪዝም ብዙ ገጸ በረከት ያለው ፓርክ መሆኑን ለሚቆጥር ይህንን አንድ ይላል።
ዲግሪ ሴንቲግሬዱ እንግዲህ የተለካበት የተጠናበት ሁኔታ እርግጠኛ ሆኜ መናገር አልችልም።
ከሚንተከተከው ፍል ውሃ የሚወጣው ትንፋሽ ጢስ ሆኖ ስፍራውን ወብቆታል። ዘላለሙን እንዲህ ሲንተከተክ ኖሯል። የማዜ ብሔራዊ ፓርክ በውሃ ቱሪዝም ጸጋዎች የተለያዩ መገለጫዎች አሉት ሲባል አንዱ ይህ የተፈጥሮ ፍል ውሃ የሆነ ማሳያው ነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። አብራችሁን እየጎበኛችሁ ያላችሁት የማዜ ብሔራዊ ፓርክ ነው። አሁንም መልካም ቆይታ። የአካባቢው ሕዝብ የሚንተከተከው ፍል ውሃ ፈዋሽ ንጥረ ነገር እንዳለው ደርሶበታል። ሌላውን የማዜ ቀጠና ፍለጋ የፍል ውሃውን አካባቢ ለቀን ወጣን። ይህ ፍል ውሃ የሚገኝበት የፓርኩ የብዝሃ ሕይወት ቀጠና ብቻውን ውሎ ያሳድራል። እኩለ ቀን ሆኗል። የምሳ እረፍት ለማድረግና ጥላ በረድ እስኪል ለመቆየት ወደ ማረፊያ ካምፓችን ተመለስን። ስራ ተከፋፈልን። የደረሰብኝን ሽንኩርት ልጦ የመክተፍ ኃላፊነት እየተወጣሁ ነው። ፓርክ ውስጥ መደረግ ካለባቸው ጥንቃቄዎች ውስጥ ቦታውን ከብክለት መጠበቅ ዋናው ነው። ማዜ ወንዝ ዳርቻ የመሰረትነው መንደር ጥሩ የማረፊያ ቦታ ሆኖልናል። የማዜ ብሔራዊ ፓርክ ትልልቆቹ ዛፎች ማዜ ወንዝን ተከትለው የተንዠረገጉ ናቸው። አልፎ አልፎ ከተራሮቹ ግርጌ ምድሩን የሸፈኑ ዛፎች ይታዩበታል። ብሔራዊ ፓርኩ ብዙ ችግሮችን አሸንፏል። ዛሬም ግን አበሳ የሆኑበት ፈተናዎች አሉ።
እኛ ስራ ላይ ከፍተኛ አሁን ስጋት አለ ብለን እኛ ወደፊትም የምንሰጋው ልቅ ግጦሽ ነው። በመቀጠል ደግሞ ሰደድ እሳት፣ እነኚህ በጣም ከባዶች ናቸው። ከዚህ በፊት ግን አደንም አለ፣ ሌላ ሌላም አለ። ግን እሱ ሁሉ አሁን ትንሽ ቆጥቧል። ያው ከ180% ዝቅ ብሏል። ነገር ግን ልቅ ግጦሽና እሳት ቃጠሎ አደገኛ ሆኖ አሁን እየቀጠሉ ያሉ ናቸው።
ስካውቱ እንግዲህ ቁርጠኛ ነው። ስካውቱ ወደ 22 ስካውት ነው ያለው። የስካውት ቁጥር እንግዲህ አናሳ ነው ከፓርኩ ጥበቃ አንጻር ስናይ፣ እሱን እንግዲህ በመዋቅሩ መሰረት እንዲጨምር እየጠየቅን ያለ ነው።
ስካውቱ የተመለመለው ከዚህ ከአካባቢው ነው። ከአካባቢው ያው ካሉት ከአምስቱ ወረዳዎች ከ17ቱ ቀበሌያት ነው የተመለመለው። ይሄ ስካውት በክላሽ ብቻ አይደለም እየጠበቀ ያለው። የማዜ ብሔራዊ ፓርክ ጥበቃና ቁጥጥር ግብረ ኃይላት አሉ እዛ ቀበሌያት ላይ ያሉት፣ ከነሱ ጋር በመቀናጀት ወርዶ ከነሱ ጋር በመወያየት ህብረተሰቡን የራሴ ነው ፓርኩ ብሎ እንዲያምን የማስተማር ስራውንም እየሰራ ያለበት ነው።
የኢትዮጵያ ፓርኮችን ያሰቃየው ብዙ መከራ እዚህ የለም። ለመታዘብ የቻልኩት የአካባቢው ሕዝብ የፓርኩን በጤና መኖር እንደሚፈልግ ነው። ጠንካራ የማህበረሰብ ተሳትፎ የጥበቃ ባህል ለመተግበር ተሞክሯል።
አምስት ወረዳዎች አሉ የሚያዋስኑት፣ ካምባ፣ ዳራማሎ፣ ቁጫ፣ ቁጫ አልፋና ዛላ ወረዳ እነዚህ ያዋስናሉ። በእነዚያ ስር ደግሞ 17 ቀበሌያት አሉ። በ17ቱ ቀበሌያት ስር ታችኛው መዋቅር አለ። ታችኛው የማዜ ብሔራዊ ፓርክ ጥበቃና ቁጥጥር ግብረ ኃይል በአምስት አባላት የተደራጀ ግብረ ኃይል አለ። እሱ ግብረ ኃይል ከፓርኩ ጽሕፈት ቤት ጋርም ከባለሙያዎች ጋርም በመቀናጀት ህገወጡ ሲነሳ አብሮ ለመከላከል ለህብረተሰቡም ግንዛቤ እየሰጠ ነው ያለው። ተሳትፎ ያው ጥበቃና ቁጥጥሩ ላይ ህብረተሰቡ በአሁኑ ሰዓት ጥሩ ተሳትፎ እያደረገ ነው የሚገኘው።
ፓርኩ በህብረተሰብ ፍቅር ነው እስካሁን ድረስ ተያይዛ እስካሁን ድረስ እየመጣች ያለው። የኛ ፓርክ አሁን በፓርኩ ዙሪያ 17 ቀበሌያት አሉ የሚያዋስኑ። 17ቱ ቀበሌያት ላይ አምስት አምስት ግብረ ኃይል አለ ከህብረተሰቡ የተመረጠ ፓርኩ የሚጠብቁ ከኛ ጋር ሆኖ አመራርም አለ፣ የወረዳ አመራርም የቀበሌ አመራር አለ። ግን በብዛት እኛ አሁን target የሚያደርገው ከግብረ ኃይል ጋር ነው። ፓርኩ ላይ ጥፋት የሰራ ሰው በግብረ ኃይል ይቀጣል እንጂ ወደ ህግ ወደ ወረዳ የሚሄድ ነገር የለም። እዛ ግብረ ኃይሉ ላይ ይቀጣል፣ ገቢው ለቀበሌ ይሆናል፣ ቅጣቱ ገቢ። ስለዚህ ፓርኩ ከዛ ጋር ተያይዞ የፓርኩ ፍቅር ልዩ ነው ለህብረተሰቡ።
በዚህ ስልት የሚጠበቀው ብሔራዊ ፓርክ አሁን ጥሩ ይዞታ ላይ ከሚገኙ የኢትዮጵያ የተፈጥሮ ቱሪዝም መዳረሻዎች አንዱ እንዲሆን አድርጎታል። አንበሳ የመፈለግ ጉጉቴ አልበረደም። ይህ የፓርኩ ባለሙያዎች በካሜራቸው ያስቀሩት የአንበሳ ምስል ነው። በየትኛውም የፓርኩ አቅጣጫ የዱር እንስሳቱን ማየት ይቻላል።
ብዙ ሀብት አለን፣ ግን መልእክቱ አልደረስም እስካሁን ድረስ። ብዙ ቦታ እንግዲህ አሁን እናንተ አሁን ወይም አንድ ጊዜ ነው የእናንተ አይነት መጥቶ አያውቅም። ግን እኛ አሁን በእኛ ተስፋ ከዛሬ በኋላ እንግዲህ መንገድም ይከፍታል፣ ቱሪስቶችን ይመጣል፣ ይሰማሉ የሚል ነው። እኛም ደግሞ የኛ አላማ ጠብቀን አለምተን ለቀጣዩ ትውልድ ጥሩ ነገር ይመጣል። ደግሞ እንደዚህ ጋዜጠኞችን ትላልቅ ሰዎች መጥቶ አይቶ ወደፊት ደግሞ መንገድም ይከፍታሉ፣ ያስተላልፋሉ፣ ሀብቱም ደግሞ ያሳውቃሉ የሚል እምነት አለ። ያው እኛ በዋናነት እናንተን ማሳየት ነው፣ ከእናንተ ደግሞ ወደ ሌላ ይተላልፋል የሚል ነው ምኞታችን።
በዚህ መንፈስ ማዜ ፓርክ ቆይተናል። የፓርኩን ውበት አስሰናል። የዱር ሕይወቱን ጸጋ ፈልገናል። የእኛም ድርሻ ማዜን እናንተ ጋር ማድረስ ነው። በዚህ መንፈስ ሌላው የፓርኩ ቀጠና ጋር ደርሰናል። ይህ ደግሞ በሌላ ወረዳ በኩል ያለ ሌላ የፓርኩ ስነ ምህዳር ነው። በጋሞ ምድር ደራማሎ በኩል እዚህ ደረስን። የፓርኩ ሌላኛው outpost ይህ ነው።
የዱር ሕይወት ጀግኖቹ ተቀበሉኝ። እዚህ የሚታየው ደግሞ እስካሁን ከተመለከትነው ይለያል። የጥበቃ ስራው ጥረት ድንቅ ውጤት ያመጣበት ቦታ።
እዚህ አካባቢ አሁን እስካሁን ድረስ ህገወጥ ስራ የለም። ህገወጥ ቆሞ ቦታው አሁን ለምቷል። ከዚህ በፊት ግን ምንም የለም፣ overgrowth ሆኗል፣ ጠብቶ ነበር። ግን አሁን ከፍተኛ ለውጥ አምጥቷል። ሳርም ሰው ካበበ በኋላ ከደረሰ በኋላ አስፈቅዶ በፍቃድ ይወስዳል፣ ይጠቀማል።
ተፈጥሮስ ምን የተለየ ነገር አለው?
ተፈጥሮ አሁን እንግዲህ አገግሟል። እንደ ድሮ ቢሆን የለም፣ ይሄ ገላጣ ነው። አሁን ግን ጥሩ እንጨቶችም ደርሷል፣ ጥሩ ሳሮችም ደርሷል። ቦታም ለውጥ ነው። ይሄ እንዲሁም ሰዎች አሁን እዚህ ያሉ ሰዎች ምርጥ ተሞክሮ እየተጠቀሙ ያሉ ምንድነው? ይሄ ቦታ ከተጠበቀ በኋላ ጥሩ ዝናብ አግኝተናል፣ ጥሩ አካባቢ አየር፣ ንጹህ አየር አግኝተናል፣ አካባቢ ላይ ለውጥ አለ እያሉ ነው። በእኛ እይታም ደግሞ የጠፋ ዱር እንስሳ እየመጣ ነው።
ሜዳው ከለበሰው ሳር ውጪ ቅጠላቸውን ይዘው የሚከርሙ ቁጥቋጦዎች የተበተኑበት ምድር ነው። ያለ ስጋት የሚጎበኝ የተፈጥሮ ሀብት።
ጋ ያው ከባድ የሚባል ነገር ብዙ ስጋት የለም። ነገር ግን ጥበቃም እስከዛው ስጋት ስለሌለ ማታ ፓትሮል አሁን በጋ ጊዜ የሚያሰጋ ነገሮች አሉ። እሳት ቃጠሎም ሌላ የሚነሳ ነገሮች ስላሉ ዙሪያ ያው አሰሳ እናደርጋለን። ማታም ጥበቃ ዙሪያ ላይ ፓትሮልም እናደርጋለን፣ ያው ፍተሻም እናደርጋለን።
አሁን የእንግዳ ማረፊያዎቹ የሉም፣ ሎጆቹ እንዲሰሩ፣ የቱሪስት መረጃ ማዕከሎች ተገንብተው ብሔራዊ ፓርኩ እንዲጠበቅ የተለያዩ ረጂ ድርጅቶችም እንዲያግዙ ነው የምንፈልገው። ተሽከርካሪ ያው እንደሚታየው ተሽከርካሪም የለንም፣ በሞተር ተንቀሳቅሰን ነው የምንሰራው። ረጂ ድርጅቶችን እንፈልጋለን የሚያግዙን፣ በተሽከርካሪ በሎጂስቲክም በማቴሪያልም የሚደግፉ። እንግዲህ ለየት ያለ ብሔራዊ ፓርክ ከሌሎች ብሔራዊ ፓርኮች ጋር የሚወዳደር ፓርክ እንዲሆን ነው የምመኘው።
በስካውቶቹ ተስፋ የሚጠበቀው ፓርክ የሀገርም ተስፋ ነው። መዳረሻ ብቻ ሳይሆን የዘላቂ ልማትና የሥነ ምህዳር ህልውናም ጭምር። ምኞታቸውን እጋራዋለሁ።
እኔ ማዜ ቀጣይ አድጋ ለሀገር ብዙ ቱሪስቶች መጥታ ተጠብቃ ለኢትዮጵያ ገቢ ምንጭ እንዲሆን ነው የምመኘው።
በበለጠ ደረጃ እንድትገኝና ለቀጣይ ትውልድ እንዲሁም የሌሉት ነገሮች እንደገና ታይተው ተለምተው ለቀጣይ ትውልድ እንዲበቃቁ ነው ፍላጎት።
ይህ እንዲህ ተጠብቆ ከኖረ መልማቱ አይቀርም። ከለማ የፓርኩ ቤተሰቦችን መሻት እውን ሆኖ የምናይበት ቀን አይርቅም። በማዜ ብሔራዊ ፓርክ ለቀናት ቆይታ አድርገናል። ለእንግዳ የሚመች ሰላማዊ መዳረሻ ስለመሆኑ እንከን አልባ ክራሞታችን ምስክር ነው። ወደ ማረፊያችን እንመለስ። ፀሐይ የማዜን አድማስ መሰናበት ጀምራለች። የማዜ ቆይታችን አሸኛኘት በሚመስል ውበት የመጨረሻዋ የማረፊያ ሰፈራችን አዳር።